ሰበር ዜና፣ አሜሪካ በኤርትራ ላይ አዲስ ማዕቀብ ጣለ። የትግራይ ተወላጆች በአዲስ አበባ ብሔር ማንነታቸው ምክንያት እየታሰሩ ነው ሲል አምነስቲም ገልጿል። የፖሊስ ደንብ አልባሳትን አስመስሎ መጠቀም ፍጹም ክልክል ነው ሲል የአዲስ አበባ ፖሊስ ኮሚሽን ገለጸ። የጁንታ ተላላኪ የነበረው ካሳ ረዳ በቁጥጥር ስር መዋሉም ተገልጿል። በዝርዝር የምናየው ጉዳይ ይሆናል። ወደ መጀመሪያው አርዕስተ ዜናችን እንሂድ። የኢትዮጵያ መንግስት አሜሪካ በኤርትራ ላይ የጣለችው ማዕቀብ አወገዘ። የኢፌድሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የአሜሪካ ውሳኔ በግልጽ የሚታወቁ እውነታዎችን ከግምት ውስጥ ያላስገባ እንደነበር ነው የጠቀሰው። የአሜሪካ መንግስትም የሚከተሉትን እውነታዎች ከግምት ውስጥ እንዲያስገባ መንግስትም ጠይቋል። አንደኛ ደረጃ ላይ የተቀመጠው ህወሓት በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ጥቅምት 24 ቀን 2013 ዓ.ም ያደረሰውን ያልተጠበቀ ጥቃት ተከትሎ ሉዓላዊ ሀገር በሆነችው ኤርትራ ላይ ሮኬቶችን ተኩሷል። በሁለተኛ ደረጃ የኤርትራ መንግስት በግዛቱ አንድነትና ደህንነት ላይ ለተቃጣው ጥቃት ምላሽ የመስጠት ሉዓላዊ መብትም አለው። በሶስተኛ ደረጃ የኢትዮጵያ መንግስት የኤርትራ ጦር ግዛቱን አልፎ መገኘቱን አስመልክቶ ለዓለም አቀፍ ማህበረሰብ ቅሬታ አለማቅረቡንም መግለጫው አስታውሷል። እንዲህ አይነት ቅሬታ የማቅረብ መብት ያለው ደግሞ የኢትዮጵያ መንግስት ብቻ እንጂ ሌላ አካልም አይደለም። አራተኛ ደረጃ ላይ የኤርትራ መንግስት የኢትዮጵያ መንግስት ያወጀውን የተናጥል የሰብአዊ መብት ተኩስ አቁም ተከትሎ ወታደራዊ ኃይሉን ከኢትዮጵያ ማስወጣቱም ይታወቃል። በአምስተኛ ደረጃ የኢትዮጵያ መንግስት በኢትዮጵያ ዘላቂ ሰላም እንዳይሰፍን የኤርትራ መንግስት እንቅፋት ነው ብሎ አያምንም። በኢትዮጵያና በአፍሪካ ቀንድ አካባቢ ያለው የሰላም ስጋት የህወሓት ጠብ አጫሪነት እና ወራሪ ነው። የዓለም አቀፍ ማህበረሰብ የህወሓትን የማተራመስ ሚና አጥብቆ ለማውገዝ አለመፈለጉም የሽብር ቡድኑን አበረታቷል ብሎ መንግስት ያምናል። የማዕቀቡ ዓላማ የተፈጠረው ቀውስ እንዲቆም ለማስገደድ ከሆነ የአሜሪካ መንግስት እና የዓለም ማህበረሰብ ትክክለኛ ማዕቀብና ተጨማሪ ጠንከር ያሉ እርምጃዎች ኢላማው በህወሓት ላይ መሆን እንዳለበት የኢትዮጵያ መንግስት በጽኑ ያምናል። ስለዚህ የአሜሪካ መንግስት በኤርትራ ላይ የወሰደውን ማዕቀብ እንዲሰርዝ እና በኢትዮጵያ ወቅታዊ ፈተናዎች ዋነኛ መንስኤ የሆነውን አሸባሪውን ህወሓት በመቃወም እርምጃ እንዲወሰድ በአጽንኦት እንጠይቃለን ማለቱም መግለጫው አመልክቷል። ወደ ሁለተኛው አርዕስተ ዜናችን ስናልፍ የትግራይ ተወላጆች በአዲስ አበባ በብሔር ማንነታቸው ምክንያት እየታሰሩ ነው ሲል አምነስቲ ገልጿል። የኢትዮጵያ መንግስት ማንነት መሰረት ያደረገ እስር አለመኖሩንም ገልጿል። አምነስቲ ኢንተርናሽናል በአዲስ አበባ ህጻናትና አዛውንቶች ጨምሮ የትግራይ ተወላጆችን ኢላማ ያደረገ የጅምላ እስር እየተካሄደ መሆኑን ባወጣው ሪፖርት አስታውቋል። በአስቸኳይ ጊዜ አዋጅ ከአሸባሪ ቡድኑ ጋር ግንኙነት አለው የሚለውን ማንኛውንም ሰው ምክንያታዊ በሆነ መንገድ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንደሚያደርግ የገለጸው መንግስት ማንነትን መሰረት ያደረገ እስር አልተፈጸመም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትግራይ ተወላጆች ላይ ማንነት መሰረት ያደረገ እስር መኖሩን መግለጹ ይታወሳል። አብዛኞቹ በእስር ላይ ያሉ ሰዎች ክስ እንዳልቀረበባቸውና የጠበቃ ድጋፍ ማግኘት አልቻሉም ያለው አምነስቲ የጅምላ እስሩ በትግራይ ተወላጆች ላይ ፍርሃት እንዲነግስ ማድረጉንም ገልጿል። የኢትዮጵያ መንግስት ከ10 ቀናት በፊት የአስቸኳይ ጊዜ አዋጅ ካወጀ ጀምሮ እስሩ ተጠናክሮ ቀጥሏል ብሏል አምነስቲ። እስሩ እየተካሄደ ያለው በቤት ለቤት ፍተሻ ነው ያለው አምነስቲ ከታሰሩት መካከል የመንግስት ሰራተኞች፣ ቄሶችና የህግ ጠበቆች ይገኙበታል ብሏል። አምነስቲ እንዳለው በአዲስ አበባ የሚገኙት ፖሊስ ጣቢያዎች ስለተጨናነቁ እስረኞቹ በወጡት ማዕከላትና መደበኛ ባልሆኑ ማዕከላት ይገኛሉ። የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ዳይሬክተር ዲፕሮዝ ሙችና በእስር ላይ የሚገኙ ሰዎች አልተከሰሱም ወይም ወደ ፍርድ ቤት አልቀረቡም፣ ምናልባትም በብሔር ማንነታችን ብቻ ኢላማ ተደርገው ይሆናል ሲሉ ተናግረዋል። መንግስት ለቤተሰቦች የታሰሩ ሰዎች ያሉበትን የደህንነታቸውን ሁኔታ ያለምንም መዘግየት ማሳወቁና ማረጋገጥ አለበትም ብሏል።
አምነስቲ ጥቂት ታሳሪዎች ቤተሰቦችና ጓደኞች የተወሰነና መደበኛ ያልሆነ ታሳሪዎችን የማግኘት እድል ቢኖራቸውም አብዛኞቹ ጠበቃ እንዲያገኙ መከልከላቸውን ጠቅሷል። የተባበሩት መንግስታት ድርጅት ተመድ በአዲስ አበባ ከታሰሩ ሰራተኞች በተጨማሪ በአፋር ክልል ሰመራ 72 የተመድ ተሽከርካሪዎች ሹፌሮች መታሰራቸውንና አግባብ አለመሆኑን መግለጹ ይታወሳል። የኢትዮጵያ መንግስት በበኩሉ የተመድ ሰራተኛ በመሆን ብቻ የታሰረ አለመኖሩን፣ ሕግ የተላለፈ የየትኛውም ዓለም አቀፍ ወይም ቀጠናዊ ድርጅት ሰራተኛ ከተጠያቂነት አያመልጥም የሚል መልስ ሰጥቷል። አልአይን የአሸባሪ ህወሓት አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎች በማጣራት ሂደትን ንጹሃን ትግራዮች ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው ብለዋል ዶክተር አብርሃም በላይ። የህወሓት አጀንዳ ለማስፈጸም የሚንቀሳቀሱ ኃይሎችን በማጣራት ሂደት ንጹሃን ትግራዮችን ሰለባ እንዳይሆኑ በጥንቃቄ እየተሰራ ነው ሲሉ የአገር መከላከያ ሚኒስትር ዶክተር አብርሃም በላይ ገለጹ። ሚኒስትሩ ለኢዜአ በላኩት መግለጫ ኢትዮጵያ የተደቀነባት የደህንነት ፈተና የመነጨው ከ100 ሚሊዮን በላይ ህዝብ ያላትን ሀገር ለማፍረስ ለማዳከም አልመው ከሚሰሩ የውስጥና የውጭ ኃይሎች መሆኑንም ገልጸዋል። እነዚህ አጭበርባሪ ተዋናዮች ግባቸውን ይፋ አድርገው በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያ መንግስት በመጣል በህዝብ ዘንድ ተቀባይነት ሊኖረው የማይችል የራሳቸውን አሻንጉሊት መንግስት ለማስቀመጥ ፍላጎት እንዳላቸውም ጠቁመዋል። የዓለም አቀፍ አጋሮች ይህንን ተረድተው የህዝብ ምርጫ የሆነውን የኢትዮጵያ መንግስት መደገፍ ከፋፋይ አጀንዳ ካለው አሸባሪው ህወሓት በተቃራኒ ሊቆም ይገባልም ብለዋል። የአገሪቱና የመላ ዜጎቹን ደህንነት ለማስጠበቅ የኢትዮጵያ መንግስት ያለ እረፍት እየሰራ እንደሚገኝ የሰጡት ዶክተር አብርሃም በሀገራችን ውስጥ ሆነው ለአሸባሪው ህወሓት የሚሰሩ ኃይሎች አሉም ብለዋል። በመጨረሻም ወደ ያዝነው ሰበር መረጃችን ለፍ። የጁንታ ተላላኪ የነበረው ካሳ ረዳ በቁጥጥር ስር መዋሉን ከዚህ ቀደም ተናግሬ ነበር። አቶ ካሳ ረዳ በጊዜው አስተዳደሩ የአላማጣ ከተማ ከንቲባ ነበር። ፖለቲካዊን በሁለት ማሊያ ሲጫወትበት መቆየቱ ይነገራል። ከጧት ለብልጽግና ከሰዓት በኋላ ለህወሓት ነበር አሉ። የሆነው ሆኖ ለሽብር ቡድኑ ብዙ ስራ እንደሰራ ተሰምቷል። ዛሬ ራሱ ቀይሮ ወደ ውጭ ሀገር ለመውጣት ቦሌ ሲደርስ በቁጥጥር ስር መዋሉ ታውቋል። ይቀጥላል። ለኢትዮጵያ ክፉ ሀሳብ ሁሉ ክፉ ያሰበው ሁሉ ስራው ይጥለዋል። ለአሁን ያስኩት መረጃ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ አዳዲስና ፈጣን እውነተኛ መረጃዎች ይደርሳችኋል ያልኩ ጋብዞታለሁ። መልካም ቀን ይሁንልዎት።